አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ተጀምሯል። ቀዳሚው መሰናዷችን መረጃ ቴሌኮም ነው። መረጃውን ኤደን ጌታቸው እንደሚከተለው ታቀርበዋለች።
የዓለማችን ግዙፉ የቴሌኮም ተቋም የሆነው AT&T ግዙፉን የሚዲያ ተቋም ታይም ዋርነርን ገዝቷል። የሁለቱ ተቋማት ውህደት ከየአቅጣጫው ትችት ቢገጥመውም መረጃን በፍጥነት ለመለዋወጥ መልካም ዜና መሆኑ እየተነገረ ነው። ግዙፉ የቴሌኮም ተቋም AT&T የዓለማችን ሶስተኛ ግዙፉ የሚዲያና የመዝናኛ ተቋም ታይም ዋርነርን ለመግዛት 85.4 ቢሊዮን ዶላር ወጪ ጠይቆታል። የቴሌኮም ካምፓኒው ግዙፉን የሚዲያ ተቋም በዚህ ሁኔታ መጠቅለሉ ለምን የሚሉ ጥያቄዎችን ከየአቅጣጫው እያስነሳ ነው። የAT&T ስራ አስኪያጅ አቶ ራንድል ስቴፈንሰን ግን የሁለቱ ድርጅቶች ጥምረት ለተገልጋዩ አዳዲስና ወደር የለሽ አማራጭ ይሆናል ባይ ናቸው። ሲኤንኤንን ጨምሮ በርካታ የቴሌቪዥን ጣቢያዎች፣ የፊልም ስቱዲዮዎችና የመረጃ ቋት የሆነውን ታይም ዋርነርን መግዛት ማለት ዓለምን በዘመነ የቴሌኮም ስርዓት ውስጥ ሆኖ በመረጃ ማበልጸግ ነው ይላሉ። በተለይ የሞባይል ኔትወርክ 5G ወይም ደግሞ አምስተኛው ትውልድ ላይ በሚደርስበት ወቅት ታይም ዋርነር የሚያቀርባቸው መረጃዎች AT&T አበልጽጊያቸዋለሁ ባላቸው አፕሊኬሽኖችና አዳዲስ የሞባይል ቴክኖሎጂዎችን በመታገዝ የመረጃ ልውውጡ ይበልጥ ይዘምናል ተብሎ ተገምቷል። በተጨማሪም በርካታ መረጃዎችን በአንድ የቴሌቪዥን መስኮት ለማድረስ ድርጅቶች ማቀዳቸው ለተመልካቾቹ ሁሉንም አይነት የማስታወቂያ አገልግሎት በቀላሉ ለማቅረብ ምቹ ሁኔታን ይፈጥራል። ይሁንና AT&T ለንግድ ስራ የተቋቋመ በመሆኑ የሚዲያ ተቋሙን ለግል ፍላጎቱ ብቻ ሊያውለው ይችላል የሚሉ ትችቶች ተበራክተውበታል። የአሜሪካ የፌዴራል ኮሚኒኬሽን ቢሮ የቀድሞ ኃላፊ አቶ ሚካኤል ኮፕ ጥምረቱን በሕዝብ ፍላጎት ላይ መቀለድ ሲሉ ገልጸውታል። እጩ ፕሬዝዳንት ሂላሪ ክሊንተንም ቢሆኑ የሁለቱን ግዙፍ ተቋማት ጥምረትና አሰራር አጥብቀው እንደሚከታተሉት ነው የገለጹት። ከቀሪ ፕሮግራሞች መልካም ጊዜ።
መረጃ ቴሌኮም የተከታተላችሁትን ይመስል ነበር። አሁን በቀጥታ የምናልፈው ቴሌኮም በእድገት ጎዳና ወደ ተሰኘው ዝግጅታችን ነው። በዚህ ዝግጅት የደቡብ ምዕራብ region የማስፋፊያ ስራዎችና የህብረተሰቡ ተጠቃሚነት የባለፈው ሳምንት ቀጣይ ክፍል ይቀርባል። አብራችሁን ሁኑ።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ከታላቁ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ጋር ተያይዞ የምዕራብ region አካባቢ ከተሞች በሆቴል ቱሪዝሙ ዘርፍ እየተነቃቁ መጥተዋል። ዘርፉ የተገልጋዩን ፍላጎት ያሟላ ዘንድ ኢትዮ ቴሌኮም እንደ ግብዓት እያገለገለ ይገኛል።
ሆቴል ማቅረብ ከሚችላቸው አገልግሎቶች አንዱ የዋይፋይ አገልግሎት፣ የኢንተርኔት ጉዳይ ቀጥታ ነው በቃ የሚጠይቁ። ለአንድ ደቂቃ ወይ ለሆነ አንድ ሰዓት እንኳን ቢቋረጥ እንኳን ራሱ በሆነ case በቃ ሰው ጥያቄው ይሄ ነውና ኢትዮ ቴሌኮም በትክክል ካላገለገለን guest ም ሊኖረን አይችልም እውነቱን ለመናገር።
አሁን ዋይፋይ ሳናስገባ የነበረው ሁኔታና ዋይፋይ ከገባ ወዲህ ያለው የ customer ብዛት በጣም የተለየ ነው። አሁን customer የአገልግሎቶችን በፈለገ ቁጥር ሲያገኝ ሆቴሎችን መርጦ የማደር እድሉ በጣም እየሰፋ መጥቷል።
Broadband ኢንተርኔት ነው የምንጠቀመው። አሁን ወደ fiber optic ቀይረነዋል። ሞባይል አገልግሎት አለ። ሞባይል አገልግሎት ላይ 3G አለ። ቴክኖሎጂው እለት እለት እያደገ እየጨመረ አዳዲስ ነገሮችን እያመጣ ህዝቡንም እያስተዋወቀ እኛንም እየጠቀመን ነው ያለው።
የተቋማት ተወዳዳሪነት የሚለካው በአገልግሎት አሰጣጣቸው ልክ ነው። በውድድር ሜዳው ተወዳድሮ ለማሸነፍ ደግሞ ዘመኑ ከወለደው ቴክኖሎጂ ጋር መራመድ የግድ እየሆነ መጥቷል።
በኢንዱስትሪ ውስጥ ያለውን ተወዳዳሪነት ከማጠናከርም አንጻር ይሁንና አገልግሎቱንም ለደንበኛው ተደራሽ የሚያደርግበት tool ወይንም mechanism ቴክኖሎጂው ስለሆነ ከቴሌ ጋር በጥምረት እየሰራን ነው የምንገኘው። ብዙ ድጋፎችንም እየሰጡን ነው የሚገኙት።
ንግድ ፍቃድ ለማውጣት መጀመሪያ የጣት አሻራ መስጠት ያስፈልጋል። ይሄ የጣት አሻራ በዚህ በቴክኖሎጂ ነው የሚታገዘው። ለዚያ ያ ቴክኖሎጂ ደግሞ በትክክል እንዲሰራ የቴሌኮሙኒኬሽን መስመር መኖር ወሳኝነት አለውና ግብር ከፋዩም ደግሞ ከዚህ አንጻር ግብሩን በወቅቱ ለመክፈልም እዛው ግብሩን አሳውቆ እዛው ለመክፈል እድል ይሰጠዋል።
እንደ አሶሳ ዩኒቨርሲቲ ኢትዮ ቴሌኮም almost ከ9 እና ከ8 በላይ አገልግሎቶችን ከኢትዮ ቴሌኮም እናገኛለን። ከትንሿ ከ public phone አንስተ እስከ broadband ድረስ አገልግሎቱን እያገኘን ነው።
ኢትዮ ቴሌኮም ነባር ሳይቶችን በማሻሻልና አገልግሎቱ ያልተዳረሰባቸው ቦታዎችን ሙሉ በሙሉ መሸፈን የሚያስችል ሰፋፊ ፕሮጀክቶችን በምዕራብ region አካባቢዎች ሲተገብር ቆይቷል። በዚህ ሂደትም አያሌ አካባቢ ነዋሪዎችን ተጠቃሚ እያደረገ እንደሆነ ደንበኞች ይናገራሉ።
أها زمان الواحد
በዚህ አካባቢ ምንም የስልክ አገልግሎት አልነበረም። አምቡላንስ ለመጥራት ብትፈልግ አሊያም ሌላ ጉዳይ ኖሮ በስልክ ለማከናወን ብትፈልግ የማይቻል ነበር። ዛሬ ግን ይኸው እንደምታየው አካባቢያችን ላይ የስልክ አገልግሎት እያገኘን ነው።
وذاك يعني يلد ويرجوا لبيته يعني.
አካባቢያችን ላይ የገመድ አልባ ስልክ አገልግሎት አለ። ከዛ በተረፈ ደግሞ የሞባይል አገልግሎት የትኛውም ቦታ ላይ ታገኛለህ። እንደ ከዚህ ቀደሙ ስልክ ፍለጋ አትንከራተትም። ይህ ደግሞ ትኩረታችንን ስራችን ላይ እንድናደርግ አድርጎናል።
ቀጣዩ ዝግጅታችን ደግሞ ቴሌኮምና ቴክኖሎጂ ነው። በዚህ ዝግጅት በዓለማችን ላይ ስላሉ ስድስት ባለሰፊ screen ወይም ሰሌዳ ስልኮች እንቃኛለን። አሁንም ቆይታችሁ ከኛ ጋር ይሁን።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
ከባለ ትንሽ ሰሌዳ የሞባይል ስልኮች መፈብረክ በኋላ ወደ ገበያ ብቅ ያሉት ባለ ትልቅ ሰሌዳ smart የሞባይል ቀፎች ተጠቃሚው ለሚመርጠው የተንቀሳቃሽ ምስል መመልከቻ፣ ለሞባይል የመዝናኛ ጌሞችና ለተለያዩ አገልግሎቶች የሚውሉ አፕሊኬሽኖችን ለመጠቀም የሚያስችል ዘርፈ ብዙ ጠቀሜታን ይሰጣሉ። በዚህም ባለ ትልቅ ሰሌዳ ስልኮች ከባለ ትንሾቹ ሞባይሎች ተሽለው ተገኝተዋል።
Here are the 6 best big screen phones out there.
እንደ ያሆ ቴክኖሎጂ መረጃ የጎግሉ ኔክሰስ 6፣ የኖኪያው ሉሚያ 1520፣ የሳምሰንጉ ጋላክሲ ኖት 4፣ የአፕሉ አይፎን 6 ፕላስ፣ የኤልጂ ምርት የሆነው ኤልጂ G3 እና ዋን ፕላስ ዋን ፎን 6ቱ ተጠቃሽ ባለ ሰፊ ሰሌዳ smart የሞባይል ስልኮች ናቸው። ከነኚህ ውስጥ የሉሚያ 1520 እና የኔክሰስ 6 ስልኮች ሰሌዳቸው 6 ኢንች ነው። በስፋትም ከሌሎች ብልጫን ይወስዳሉ። ጋላክሲ ኖት 4 የ5.7 ኢንች ስፋት ሲኖረው የዋን ፕላስ ዋን፣ የኤልጂ G3 እና የአይፎን 6 ፕላስ ምርቶች በ5.5 ኢንች በአንጻራዊነቱ ከስድስቱ ስልኮች ዝቅተኛ የሰሌዳ ስፋትን ይዘዋል። ስልኮቹ ካላቸው የሰሌዳ ስፋት መጠን መለያየት ሌላ ምስልን የሚያሳዩበት ዘዴ መለያየቱ ሁሉም የየራሳቸው ልዩ ገጽታ እንዲኖራቸው አድርጓቸዋል።
ጋላክሲ ኖት 4 እና ኔክሰስ 6 የተለያየ ቀለማትን የሚያሳዩ ማራኪ የ screen ገጽታዎችን የሚተገብር AMOLED የተባለ ቴክኖሎጂን ይጠቀማሉ። ይህ የ AMOLED የ screen ቴክኖሎጂ በነባራዊው ዓለም ላይ የሌሉ ቀለማትን አዋህዶ ሲጠቀም፣ ከቤት ውጭ ለመጠቀም ግን በአንጸባራቂነቱ ምክንያት አስቸጋሪ ተብሏል። ከሁሉም ስልኮች ውጭ የሆኑት OnePlus One፣ የኤልጂ G3፣ አይፎን 6 ፕላስ እና የሉሚያ 1520 ስልኮች ደግሞ LCD የተባለ ትክክለኛ ቀለማትን የሚያሳይን ቴክኖሎጂን ይጠቀማሉ። ባለትልቅ ሰሌዳ ስልኮች ለእይታ ያላቸው ጥቅም ላቅ ያለ ቢሆንም የአገልግሎታቸው ፋይዳ ግን እንደየአጠቃቀማችን ይወሰናል። በተለይ የስልኮቹ ስፋት የሞባይል አገልግሎቱን በአንድ እጅ ብቻ ለመጠቀም አስቸጋሪ ያደርገዋል። ከስድስቱ ባለትልቅ ሰሌዳ ስልኮች ውስጥ ደግሞ የአይፎን 6 ፕላስ እና ሳምሰንግ ኖት 4 የሞባይል ቀፎዎች አገልግሎቱን በአንድ እጅ መጠቀም ከሚያስችል ቀላል መፍትሄ ጋር ብቅ ብለዋል። የአይፎን 6 ፕላስ ሞዴል በአጭርና የአንድ እጅ ንክኪ መገልገል የሚያስችል ቁልፍ ሰርቷል። ሳምሰንግ ኖት 4 የተባለው ስልክ ደግሞ የሞባይሉን ሰሌዳ በማሳነስ በቀላሉ በአንድ እጅ መጠቀም የሚያስችል ቴክኖሎጂን አስተዋውቋል። ከጠቀስናቸው ስድስት smart ስልኮች ሳምሰንግ ኖት 4 እና አይፎን 6 ፕላስ በእጅጉ ቀላልና ለአያያዝ ምቹ መሆናቸውን አስመስክረዋል። የዋን ፕላስ ዋን እና ኤልጂ G3 ሞዴሎችም በአንጻራዊነት ቀላልና ስስ ናቸው። ሆኖም ማንኛውም ስልክ ቀላልም ይሁን ለአያያዝ ምቹ ያለ ተገቢ ቦታው ማስቀመጥ ለጉዳት ያጋልጠዋል፣ የአገልግሎት ዘመኑንም ያሳጥራል። የባለ ትልቅ ሰሌዳ ስልኮች የካሜራ ጥራትን ስንመለከት ከዋን ፕላስ ዋን ሞዴል ውጭ ያሉት ሁሉም ሞባይሎች የ optical የተረጋጋ ምስል ማንሻ ቴክኖሎጂ ተገጥሞላቸዋል። ይህ የ optical ቴክኖሎጂ የሚንቀሳቀስ ሁነት ላይ ጥርት ያለ ምስል የማውጣት አቅም አለው። አነስተኛ ብርሃን ባለበት ቦታ ላይ ሆነው ትዝታውን በሞባይል ፎቶ ማስቀረት ከፈለጉ ደግሞ የአይፎን 6 ፕላስ እና የኤልጂ G3 ስልኮች ተመራጭ ናቸው። የተለያየ የፎቶ አነሳስም ሆነ የማስዋቢያ editing ን ጥበብ ለመጠቀም ደግሞ የሳምሰንግ ኖት 4 ቀዳሚ ምርጫችን ይሆናል። ከተመለከትናቸው ስድስቱ ባለ ትልቅ ሰሌዳ የሞባይል ስልኮች ኔክሰስ 6 በ speaker ወይንም በድምፅ ማጉያ የተሻለ ሲሆን ለዘመነኛ አጠቃቀም ደግሞ ባለ touch pen ኑ ሳምሰንግ ኖት 4 ተመራጭ ነው። የኤልጂ G3፣ ሉሚያ 1520 እና የሳምሰንግ ኖት 4 ሞዴሎች የተሻለ መረጃ የመያዝ አቅም አላቸው። ባለ ትልቅ ሰሌዳ ስልኮች ረዥም የባትሪ ቆይታ እንዳላቸው ይታመናል። የሳምሰንግ ኖት 4፣ ኤልጂ G3 እና ኔክሰስ 6 የሞባይል ስልኮች ደግሞ ቻርጆን ረስተው ቢንቀሳቀሱ ባትሪዎትም ወደ ማለቁ ቢቃረብ ኃይል የመቆጠቢያ ቴክኖሎጂን ተላብሰዋል። የባትሪ ቆይታው ሳይጠናቀቅም ተጨማሪ ኃይልም ለስልኮ ይሰጣሉ። ካልሆነም እስከ 6 ሰዓት ከ15 ደቂቃ የሚቆይ ኃይልን ቻርጅ ያደርጋሉ። እንደ ኤልጂ G3 ያሉ ስልኮች ደግሞ ባትሪን መቀየር ይችላሉ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
በሀገራችን የሚገኙ የተለያዩ ከፍተኛ ትምህርት ተቋማት የ e-library ቴክኖሎጂን እየተጠቀሙ ይገኛሉ። ከነዚህ መካከል ሰመራ ዩኒቨርሲቲ ተጠቃሽ ነው። በዚሁ የምናመራው የሰመራ ዩኒቨርሲቲን የ e-library ተጠቃሚነት ወደሚያስቃኘው ICT ሀገር አቀፍና ዓለም አቀፍ ዝግጅታችን ነው። እንደሚከተለው ይቀርባል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ሰመራ ዩኒቨርሲቲ ከተመሰረተ 10 ዓመት ሆኖታል። ዩኒቨርሲቲው በያዝነው የትምህርት ዘመን በማህበራዊና በተፈጥሮ ሳይንስ የትምህርት መስኮች ከ9000 በላይ ተማሪዎችን ተቀብሎ በማስተማር ላይ ይገኛል። ዩኒቨርሲቲው ለአካባቢው ማህበረሰብ ችግር ፈቺ የሆኑ የምርምር ውጤቶችን ለማካሄድ አሰራሩን በዘመናዊ ቴክኖሎጂ የታገዘ አድርጓል።
ICT ጋር ተያይዞ department ም ኮሌጅም ለመማር ማስተማሩ ማለት ነው ባጭሩ በጣም እያገለግለን ያለ ነው። ለምርምርና ማህበረሰብ አገልግሎትም ደግሞ በጣም እየተጠቀምንበት ነው ያለው።
ዩኒቨርሲቲው የተማሪዎችን ውጤታማነት ማረጋገጥ እንዲችል የዲጂታል ቤተ መጻሕፍትና የኮሃ system ን ዘርግቷል።
ኮሃ system online ለመጀመር አሁን 2009 ላይ ሙሉ ዝግጅታችን ጨርሰናል። በተጨማሪም ዲጂታልም እንደዚሁ አሁን ባለው በግቢው access ባለው ኔትወርክ ተማሪዎች ይህን መጠቀም ይችላሉ።
ኮሃ system ተማሪዎች መጽሐፍትን ለመዋስ የመጽሐፉን ስም፣ የመጽሐፉን ጸሐፊ፣ የመጽሐፉን ዓለም አቀፍ ስታንዳርድ ቁጥር እና ሌሎች መሰል መረጃዎችን በዘመናዊ መልኩ ያደራጀ database system ነው።
እዚህ ጋር search ያደርገዋል። ለምሳሌ management ልስጠው። ኦንላይን ማንኛውም ያለ አስጠቃሚ አንድ ተማሪ መጥቶ በቃ ሰራተኛ ሳይጠይቅ ለራሱ search አድርጎ የሚፈልገው መጽሐፍ ይሄ መጽሐፍ ስጡኝ ማለት ይችላል። በዚህ access ገብቶ ማለት ነው። በዚህ
ሁሉንም መጽሐፎች easily access e-journal ኦች ሊሆን ይችላል፣ ከተለያዩ ዩኒቨርሲቲዎች ጋር integrated በማድረግ በ digital library ዎችን አሁን በእኛ በሰመራ ዩኒቨርሲቲ ስር የምንጠቀማቸው ኮሃ system አለን፣ digital library አለን። ኮሃ system ኡም digital library ውም አሁን ተማሪዎች እየተጠቀሙበት ይገኛሉ።
የዲጂታል ቤተ መጻሕፍቱ ለተለያዩ የትምህርት መስኮች የሚያገለግሉ ከ5000 በላይ መጽሐፍቶችን በ soft copy ይዟል። ተማሪዎችም ያለ ሰዓት ገደብ ቢያሻቸው በቤተ መጻሕፍቱ አሊያም download አድርገው በመውሰድ በግል ኮምፒውተሮቻቸው መጠቀም እንዲችሉ አድርጓል።
Search ኡን begin እናደርጋለን። በዚህ በ accounting and finance subject የተለያዩ እዚህ ጋር የሚታዩ መጽሐፍቶችን display ያደርግልናል። አሁንም ልክ ቅድም እንዳደረግነው እዛው ላይ ሆነን open አድርገን መጠቀም እንችላለን። Link ኡ እንዳያጠፋብን ከፈለገን open new window ብለን እዚህ ጋር ያሉትን መጽሐፍቶች management accounting for business decision የሚል መጽሐፍ አለ። እነኚህ መጽሐፍቶች በቀላሉ access ማድረግ እንችላለን።
ICT ያው በስፋት የምንጠቀመው assignment በ flash ምናምን ወስደን እንደዚህ website የማይሰሩ ኮምፒውተር ላይ እንደዚህ attach አድርገን እንጠቀማለን። ለምሳሌ አሁን digital library ማለት ለምሳሌ ከ hard copy ይልቅ ለምሳሌ እዚህ assignment የምንሰራባቸው እንደኛ እንትን ለምሳሌ Field Crop የምትባል ሁለት ይሁን ሶስት መጽሐፍ አለች። በዛም በሰዓት እንይዛቸዋለን። ሁለት ሶስት page ምናምን ሳልጽፍ ሰዓት ይደርሳል፣ እመልሳለሁ። ከነዛ hard copy መጽሐፎች ይልቅ አሁን ቅድም እንዳልኩም በዚህ በእንትን በ flash ወስደን የምንጠቀመው ነው ትንሽ የተሻለ ነገር እያለን ያለው።
ይህ library ያው የተለያዩ መጽሐፍቶችን ቅድም እንደገለጽኩት በተለያዩ department ኦች business and economics፣ technology፣ natural science፣ social science፣ health science፣ medical laboratory በሚል የተለያዩ መጽሐፍቶችን store አድርገናል።
Digital library computerized ነው። ዲጂታል ማለት computerized ነው። በቀላሉ time ህን ጊዜህን ምናምን ይቀንስልሃል እና ተማሪዎች በፈለጉት ያለውን መጽሐፍ በኮምፒውተር ይጠቀማሉ፣ ያነባሉ ማለት ነው።
ተማሪዎች ግቢ ውስጥ በያሉበት ቦታ link ለጥፈናል። በዛ link አማካኝነት easily URL ኡን አስገብተው access ማድረግ ይችላሉ።
ሰመራ ዩኒቨርሲቲ በሙያው የዳበረ ብቁ ዜጋ የማፍራት ኃላፊነቱን ለመወጣት የሚያደርገውን ጥረት በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ የተደገፈ በማድረግ በማጠናከር ላይ ይገኛል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
የሳምንቱ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን የመጨረሻው ምዕራፍ ላይ ደርሷል። ይመልሱ ይሸለሙ ይሰኛል። በባለፈው ሳምንት ጥያቄያችን በሀገራችን የ broadband VSAT አገልግሎት መቼ ተጀመረ የሚል ጥያቄ ጠይቀን ነበር። ለዚህ ጥያቄ ምላሽ 1998 ዓ.ም ካላችሁ ትክክል ናችሁ።
ወደ ሳምንቱ ጥያቄ ስናመራ ደግሞ ኢትዮ ቴሌኮም በየትኛው ወርና ዓመተ ምህረት ተቋቋመ የሚል ጥያቄ ይሆናል። የጥያቄውን ትክክለኛ ምላሽ በ0946 050505 እስከ ምሽቱ 1 ሰዓት ድረስ ብቻ በአጭር የጽሁፍ መልእክት ማድረስ ትችላላችሁ ማለት ነው። ለሁላችሁም መልካሙን እየተመኘን ፕሮግራማችንን በዚህ ፈጸምን። የፕሮግራሙ መሪ ሀብታሙ ገበየሁ ነበርኩ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እንጠብቃችኋለን። እስከዚያው።